ወይዘሮ መዓዛ የዳንሻ ከተማ ነዋሪ ናት። በዳንሻ ከተማ ጤና ጣቢያ የእርግዝና ክትትል እያደረገች ነው ያገኘናት። በከተማው በአሸባሪው የህወሓት ጁንታ ቡድን ምክንያት ተቋርጦ የነበረው የሕክምና አገልግሎት በወይዘሮ መዓዛ ላይ ስጋት ፈጥሮባት እንደነበረ፣ ነገር ግን በአጭር ጊዜ ውስጥ በመከላከያ ሰራዊትና በአማራ ልዩ ኃይል ሕግ የማስከበር ስራው በድል ከተጠናቀቀ በኋላ የጤና ጣቢያው አገልግሎት መስጠት ሲጀምር መገኘቷን ነገረችን።
ስጋትማ ነበረን እንጂ ምን ይደርስብን በማለት ተመረመርኩ አይደል? አሁን እኮ ተመርምሬያለሁ፣ አረጋግጫለሁ ጤንነቴን ማለት ነው። አሁን ላይ ደስ ይላል።
አቶ በላይ ሲሳይም የዳንሻ ከተማ ነዋሪ ሲሆኑ የ7 ወር ነፍሰ ጡር ባለቤታቸውን ዳንሻ ጤና ጣቢያ ሊያሳክሙ ይዘዋት መጥተው ነው ያገኘናቸው። አሸባሪው የህወሓት ጁንታ ቡድን በመከላከያ ሰራዊት ላይ ጥቃት በፈጸመበት ወቅት የባለቤታቸው የክትትል ጊዜ በመሆኑ እስከ መቼ ይሆን የሚቆየው ይህ ችግር እያልኩኝ ሳስብ ነበር፣ ሰግቼም ነበር። ነገር ግን በመከላከያ ሰራዊት የህግ የማስከበር ተግባር ውጤታማነት ሁሉም ነገር ወደ ሰላም በመመለሱ ደስታ ተሰምቶኛል፣ ባለቤቴም ክትትል እያደረገች ነው ይላሉ።
በጣም ስጋት ነበር ከመጠን ላይ። አሁን ባለቤቴ ራሱ ለ20 ቀን ምናምን ነገር አልፏታል ማለት ነው፣ ክትትሉን ማለት ነው። አልፏት በስጋት ቆይተን አሁን ሕክምና ምናምን ነገር ተደርጓል ምናምን ነገር ክትትል ተደርጓል ምናምን ሲባል በዛ ተደስተ ምናምን መጥተን አሁን ባገኘነው ደስታዎች በጣም አሪፍ ነው።
የዳንሻ ከተማ ከአሸባሪው የህወሓት ጁንታ ቡድን ነጻ ከወጣች ጀምሮ የጤና ጣቢያው ከአማራ ክልል በጎ ፈቃድ የሕክምና አገልግሎት ለመስጠት በተሰማሩ የሕክምና ባለሙያዎች አገልግሎት መስጠት ጀምሯል።
በ9 ነው የመጣ ነው ወደዚህ። ከዛ በፊትም ያው ስራ እየጀመሩ ነበር። እኛ ግን ከመጣም በኋላ ነው በደንብ አገልግሎት የጀመረው። ለምሳሌ መድኃኒት ዝርዝር እኛ ነን ያወጣ ነው። የሌሉ መድኃኒቶችን እዛ ወጥተን ነው ስራ የጀመርነው። አሁን already ስራ ተጀምሯል። በጥሩ ሁኔታ እየሄደ ነው። መድኃኒት አለ፣ አሁን የለም የሚባል መድኃኒት የለም። ያን ያህል እንደሚል ነገር የለም። የሚያንሰን አይነት የመድኃኒት እንትም ስለሌለ የተሻለ ነገር እየሰራን ነው።
የጀመርነውን አልመሰላቸውም። በእኛ ላይም የተወሰነ መተማመን ነገር የሚባል አልነበራቸውም በፊት ከነበሩት ባለሙያዎች አንጻር። አሁን ላይ ግን ሙሉ ለሙሉ በሚባል ደረጃ ሙሉ service እየተሰጠ ነው። በሚሰጠው service ም ህብረተሰቡ ጥሩ የሆነ feedback እየነገረን ይገኛል።
የበጎ ፈቃድ የሕክምና አገልግሎት የሚሰጡ የጤና ጣቢያ ባለሙያዎች በአሸባሪው የህወሓት ጁንታ ቡድን የወደሙ የሕክምና መሳሪያዎችን በማሟላት የተሰበሩትን በመጠገን ወደ አገልግሎት መግባታቸውን ተናግረዋል።
ወደ ሰባት የሚደርስ team ነው የመጣ ነው በአንድ ላይ። ዞን ጤና መምሪያው ጋር contact አድርገን ወደዚህ ከደረስን በኋላ ያሉ service ኦችን የነበሩ እቃዎችን የተወሰኑ እቃዎች መዘገብን። እነዛ የመዘገብናቸውን እቃዎችን ይዘን ሙሉ ለሙሉ service መጀመር አሰብን። በዛ መሰረት አምቡላንሶችን ሁሎችን ready አድርገን ያው በምንችለው መጠን ባሉት መድኃኒቶችና ባሉ መሳሪያዎች መሰረት የምንችለውን service እየሰጠን እንገኛለን። ያው ከነዛ መካከልም ያው referral linkage ም ቢሆን ከሳንጃና ከጎንደር ዩኒቨርሲቲ ሆስፒታል ጋር እሱንም እያደረግን እየሰራን እንገኛለን።
ወይዘሮ መዓዛም ሆነ ባለቤቱን የእርግዝና ክትትል እንድታደርግ ጤና ጣቢያ ይዘዋት የመጡት አቶ በላይ ሲሳይ ዛሬ ላይ አካባቢው ሰላም በመሆኑ ወደ መደበኛ እንቅስቃሴ የኑሮ ዘይቤ መመለሳቸው ደስ እንዳላቸውና ለሀገር መከላከያ ሰራዊት፣ ለአማራ ልዩ ኃይልና ለአማራ ሚሊሻ ክብር እንዳላቸው ተናግረዋል።
አካባቢው አሁን ሰላም ነው ያለ፣ በጣም ሰላም የበዛበት ነው ያለ፣ ደህና ነው። ከነበረው ስጋት እንዳለ ከመጠን ላይ ስጋት ነበረን። ምክንያቱም የመከላከያ ሰራዊታችን ላይ ጉዳት የደረሰው በጣም አስፈሪና ተደርጎ የማይታወቅ ነገር ነው የተደረገ ማለት ነው። እና ስለዚህ አሁን ደግሞ ደስታ ነው ያለን፣ በቃ በጣም ደስ የሚል ማለት ነው። የሀገሩ ሰራዊትና የሀገሩ ሰራዊቶች እና ፋኖ ምናምን አንድ ላይ ሆኖ የሚያደርጉት ያለ ነገሮች በጣም አሪፍ ነገር ነው እናስባለን ማለት ነው።